ዘንድሮ ዓለም አቀፍ ኮንፈረንሶች ከ150 በላይ ተስተናግደዋል። አምና ከነበረው አንጻር በብዙ እጥፍ ይበልጣል። የዓለም ተቋማት ኢትዮጵያን መርጠው ለምን መጡ? ኢትዮጵያ ነበረች ድሮም፣ ምን አዲስ ነገር መጣ? ዘንድሮ ኮንፈረንስ ወደዚህ የመጣበት ያላችሁ እንደሆነ በጣም ብዙ ምክንያቶች በፋውንዴሽን ሊገለጹ ይችላሉ።
ይህ ቁጥር ኢትዮጵያ በዚህ ዓመት ብቻ ያዘጋጀቻቸውን የፋይናንስ ጉባኤን ጨምሮ ሌሎችንም አህጉራዊና ዓለም አቀፍ ሁነቶችን የሚገልጽ ነው። መሰል ጉባኤና ግዙፍ ሁነቶች ደግሞ ኢትዮጵያ ለኮንፈረንስ ቱሪዝም ይበልጥ ተመራጭ እየሆነች መምጣቷን ያሳያል። ጉባኤዎችን እንዲሁም ሌሎች ግዙፍ ሁነቶችን ማስተናገድ የሚችሉ መሰረተ ልማቶች እየተሟሉ መምጣታቸው ደግሞ በምክንያትነት ይነሳል።
ለኮንፈረንሶችን ለማዘጋጀት አመቺ ነገሮች እየተፈጠሩ ነው። ይሄ በግልጽ የሚታይ ነው። አዲስ አፍሪካ Conventional Center በጣም huge ነው። እውነት ለመናገር እንደ ኢትዮጵያ እንደ ሀገር የምንኮራበት አይነት ተቋም ነው። በርካታ ፕሮግራሞችን ማድረግ የሚያስችል ትልልቅ ነገሮች እየመጡ ነው። ከሆቴሎቹ በተጨማሪ እንደ ሀገር የ international convention center ሲኖር ትልቅ input ነው ለሀገር።
ኢትዮጵያ እንድታስተናግድ የተመረጠችባቸውን ጉባኤዎችን ከተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በመሆን የሚያሰናዱት የሁነት አዘጋጆች ናቸው። ጉባኤዎች አህጉራዊና ዓለም አቀፋዊ መሆናቸው ከቁጥራቸው መበራከት ጋር ተዳምሮ ለእነዚህ የሁነት አዘጋጆች ከፈጠረላቸው የስራ እድል ባለፈ ልምድና ተሞክሮዎችን እንዲያገኙ መንገድ ከፍቷል።
ድሮ event ስናዘጋጅ ውስን በሆኑ ነገሮች ነው የምናዘጋጀው። አሁን event በጣም excel አድርጎ በጣም ብዙ digitalize የሆኑ ነገሮች ውስጥ ገብቷል። እነዛ ነገሮች ከውጭ በቀላሉ እኛ ሀገር እንደዚህ አይነት ኮንፈረንሶች ሲዘጋጁ ልምዱን ሙሉ ወስደን እኛም ሀገር የሚዘጋጁ event ኦች፣ በ local ደረጃ እንኳን የሚዘጋጁ event ኦች ደረጃቸው አሁን ከፍ እያለ ነው። እንደ ሌላው ጊዜ ትንሽ ድንኳን ተጥሎ ምናምን አይደለም አሁን የሚሰራው፣ ሁሉም facility ተሟልቶ ነው የሚሰራውና which is ይህንን experience ያገኘነው እኛም international event ኦችን ማዘጋጀት በመጀመራችን ስለሆነ እንደዚህ አይነት ጥቅሞችን አስገኝቶልናል።
ከሌሎች ሀገሮች መጥተው ኮንፈረንሶቹ ሲደረጉ በርካታ benefit አለው። ገንዘብ generate ያደርጋሉ፣ ለሀገራቸው ግብር ይከፍላሉ፣ ሰራተኞችን ይቀጥራሉ፣ የተቀጠረውን ሰራተኛ ደሞዝ ይከፍላሉ። ያ ደግሞ የራሱን experience develop ያደርጋል፣ ሰው ቤተሰቡን support ያደርጋል። Chain ነው እና በርካታ benefit አለው፣ ምንም ጥያቄ የለውም።
ኢትዮጵያ መልኳን ለተቀረው ዓለም የምታሳይባቸው ተፈጥሯዊ ባህልና ብዝሃ እምነቶች ባለቤት ነች። እነዚህ ጸጋዎችን ለማስተዋወቅ ደግሞ የኮንፈረንስ ቱሪዝም ትልቅ ሚናን ይጫወታል።
ይህ ቱሪዝም ኮንፈረንስ ወደፊትም በጣም ትልቅ ይሆናል። ኢትዮጵያ በጣም ብዙ የሚታዩ፣ የሚዳሰሱ፣ ለዓለም ልታሳያቸው የሚገቡ በጣም ብዙ ነገሮች አሏት። እነዚህም ብዙ ነገሮች ልናሳይ የምንችለው በቱሪዝም፣ በኮንፈረንስ ቱሪዝም፣ በ event ኦች ቱሪዝም ነውና እሱን በደንብ አሁንም ከምንሰራው የበለጠ አጠናክረን መስራት ከቻልን ወደፊት ልክ እንደ ሌሎቹ የዓለም ሀገራት ኮንፈረንስ የሚካሄድባት አንድ spot እንደምትሆን ተስፋ አደርጋለሁ።
በርካታ event ኦች በኖሩ ቁጥር፣ በርካታ ኮንፈረንሶች ኢትዮጵያ ላይ በተደረጉ ቁጥር ብዙ interaction ይኖራል፣ የቱሪስት flow ይኖራል፣ የ experience share ይደረጋል። ከዚሁ ጋር ተያይዘው የሚመጡ የስራ እድል ፈጠራዎች እንደነገርኩሽ በጣም ሰፊ ናቸው።
የኮንፈረንስ ቱሪዝም በርካታ ጎብኚዎች ወደ ሀገር እንዲገቡ በማድረግ ያለውን አስተዋጽኦ በመጠቀም የቆይታ ጊዜያቸው እንዲያራዝሙ እየተሰራ ነው። በዚህም ውጤቶች መታየት ጀምረዋል።
ብዙዎቹ ኮንፈረንሶች በመሪ ደረጃ፣ በ ministerial ደረጃ የሚደረጉ ናቸው። ስለዚህ እነሱ በደንብ ይመጣሉ። ከዛ በላይ፣ ከፍሰቱ በላይ ግን እኛ የምንፈልገው የቆይታ ጊዜያቸው ነው። ቆይታ ጊዜያቸውን በአፍሪካ ሕብረት አይተናል። እንግዲህ መሪዎች ካለባቸው ጠባብ ጊዜዎች እስከ 6 ቀን የቆዩበት ሁኔታ ነው የነበረው። የቱሪስት ፍሰቱን በመጨመር ደረጃ በጣም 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 ትልልቅ እንትኖች የመጣ ነው። የቱሪዝም ሚኒስቴር አንዱ ከሰራቸው ትልቅ ስራዎች ውስጥ የቱሪዝም ኢንቨስትመንትን ከኢንቨስትመንት ኮሚሽንና ከክልል የቱሪዝምና ባህል ቢሮዎች ጋር በጋራ ሰርቷል። ለዛ የሚሆኑ ግብዓቶችን ስላመጣ ያ የቱሪዝም ኢንቨስትመንቱንም በደንብ ያነቃቃል ብለን ተስፋ እናደርጋለን። በዛ ውስጥ በጣም ብዙ ፍላጎቶች አሉ። የዓለም አቀፍ የትልልቅ የ trade fairs የምንላቸው ለመምጣት እዚህ በጣም ትልቅ ሀሳቦች አሉ። በ concept paper ደረጃ ያሉ ነገሮች አሉ። ያንን እያየን ያለ ነው።
የኮንፈረንስ ቱሪዝም ለአንድ ሀገር እድገት ያለው ድርሻ ከፍተኛ መሆኑ ታምኖበታል። በትኩረት እየተሰራበትም ይገኛል።